እኮ አለሽ አንቺም።
እንዴ ከኔ ህይወት ጋር የማይነካካ ከሆነሳ?
ኧረ በፈጣሪ ጭራሽ ፍቅር እንደ አይነት ሴት ነሽ እንዴ?
ምን ማለት ነው? ምን አይነት ሴት ሩት፣ የአንቺ አስተሳሰብ እኮ ነው ከኔ ጋር የማይሄደው። በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው።
ሰላም ሰላም፣ ጤና ይስጥልኝ ወደ ቻናል ቤተሰቦቼ በድጋሚ ተከስቻለሁ ማለት ነው። እንግዲህ ዛሬ ሩታና አብርሽ ፍቅር ሶስቱ ተገናኝቷል ማለት ነው። ሩታ በንዴት ፍቅርን ካለነኳት ብላ እንዶ በቃ ሲጥ ልታረጋት ነበረ። ግን አይ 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 ፍቅር ነገር፣ አይ ፍቅር ነገር። እንዴት ናችሁ? ሰላም ውድ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? በድጋሚ ተከስቻለሁ ማለት ነው። እንግዲህ ዛሬ ይዤላችሁ ወጣው ቪዲዮ ለየት ያለ ነው። እንግዲህ ሩትዬና ከዚህ ተነግራል አብርሽና ሩታ ድጋሚ አብሮ ይገናኛሉ ብዬ ነበርና በቃ መጀመሪያ ላይ አገባቡ ምናምን ሰላም ስትለው wow በፍቅር ነው፣ ፍቅር ለማስቀናት ያደረገችው ሙከራ wow ተሳክቶላታል ተሳክቶላታል ብዬ አስባለሁ። በርደዋል ምና ኧረ ሙቆኛል ይላታል። በርደዋል ብላ በርዷል አባት ምናምን ብላ ጃኬቱን ያለበሰችናል። ፍቅር ደግሞ እያለች እያየችን ፍቅርን ለማስቀናት ያደረገችው ሙከራ ተሳክቶላታል። እና በመጨረሻ ላይ እንግዲህ ብቻሽን ያው ሴታው ብቻውን ማውራት ነው የምፈልገው። ከፍቅር ጋር አወራችሁ የልብ ልቧን እራት አብሮ መብላት ድረስ ምን አስፈለገ? ምን አይነት ሴት ነሽ ምናምን ብላታለች። እንግዲህ ፍቅርን ማለት ነው። ፍቅርም በንዴት ጡፋለች ማለት ነው። እንግዲህ ያው ፈጣሪ ሆይ ምን ልታሳየን ብዬ ስጠብቅ ካሁኑ ካሁኑ ተቦጫጨሩ ብዬ ስጠብቅ ተመስገን አብርሽ በኋላቸው ገባ። ከሳይቦጫጨሩ በፊት ያው ሴት ልጅ ቡጨራ ነው የምታውቀው፣ ቦክስ ሳም ቦጭር ነው የምታደርገው እና ሳይደባደቡ አብረሽ ተገኘ ማለት ነው። እና ግን ደግሞ ደስ ይላል። የአብርሽና የፍቅር ልብስ ደግሞ አንድ አይነት ነው። ከረሩ ወድጄዋለሁ። ወይኔ ሩታዬ ሩታዬ በቃ በንዴት ጥፏለች ማለት ነው። ተመስገን ስላየነሽ ደስ ብሎናል። ረጅም ጊዜ ነው ከአብርሽ ጋር ስንት ቀን ነው ሳይገናኙ ቀርቶ አሁን ተገናኙ። ግን እውነት ነው ውሸት ነው ግን እኔ ግራ ገብቶኛል ይሄ ነገር እና ስለተገናኛችሁ ደስ ብሎኛል በመጀመሪያ ደረጃ። ግን አሁንም ቢሆን ሰላም አልወረደም። አሳያችኋለሁ ሁለታችሁም ብላ ፎክራ ጣታውን ቀስር አድርጋ ሄዳለች። ሩታ ሰላም ሳትፈጥር በቃ ሰላም በቃ እኔ አቅፋ ስትስም በቃ ሁሉ ነገር አከተመ። ከአሁን በኋላ ተያይዘው ወደ ቤት ይገባሉ ብዬ ነበር ያሰብኩት፣ ግን ነገሩ እንዳሰብኩ ሰውም አልሆነም ማለት ነው። ያው በድጋሚ ግን ይታረቃሉ ብዬ አስባለሁ። እንግዲህ ይህን ያህል እርምጃ ከተራመደችው ድጋሚ ካገኘችው በቃ ሰላም ይፈጠራል፣ ይታረቃሉ። ምክንያቱም እንድታረቁ ፈልጋሉ። ፍቅር ደግሞ እውነት በሰላም ነው ያናገረቻት። ደስ ብሎኛል የመለሰችለት መልሻ አብርሽን መጠየቅ የነበረባት ነው ፍቅርን የጠየቀቻት። ያው ብዙ ጊዜ የምናየው ነገር ነው የምናደርገው እና ጠይቀቻት መለሰችለት። እሷም ያው የተሰማችን ነገር ነው። ያው ሴት ልጅ ሩጣም ቅናት አለባት፣ ትቀናለች። ምክንያቱም ይሄ ባህሪ ሁላችን ጋር ያለ ስለሆነ ምክንያት ያለ ነው። የምንወደው ሰው ከማንም ጋር ነው ማየት አንፈልግም። ከማንም ጋር እንድተሻሻይ አንፈልግም። አንዴ አብርሽ ጋር፣ አንዴ ጽጌ ጋር፣ አንዴ ፍቅር ጋር ነበር አብርሽ ስታሻሻይ ነበረ ማንም ነገር ምንም ነገር ማለት ነው። ስለዚህ ይሄ ተገቢ አይደለም። በቃ ሰላም ፍጠሩ፣ ይብቃ ድራማው። የስሜ ድራማው መጨረሻ ምን እንደመሆን ባላቅም ይብቃ፣ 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 ይብቃ። ትናንትና ዳኒ የሰራ ቪዲዮ ላይ ሩታ ታይታለች ምናምን እየተባለ ነበረ። በ comment ነጭ እንትን ለብሳ ካታ ምልክት እያደረጉ ብዙ ልጆች እያወሩ ነበርና ይሄ አጠገባቸው ቁጭ ቁጭ አድርጋችሁ እኛን አ ብለን አፋችን ከፍተን እንድንከታተላችሁ አታርጉ። እንደዚህ ነገር ባታደርጉም እኛ እንከተላቸዋለን። ስለዚህ ሰላም ፍጠሩና ድራማ ይብቃ፣ ጨዋታ ይብቃ። ሰላም ፍጥራችሁ ማየት እንፈልጋለን። እንዴ ምንድነው ነገሩ? መተናነቅ ምናምን በጣም ተናዳ ነበር ሩታ አይታችኋል። በቃ እኝ ብላ በቃ ተናዳለች። በቃ ፍቅርን ካልዋትኩ ነው ልትውጣት ነበረ። ግፍትር ምናምን አደረገች፣ ገፈተረችኝ ምናምን እያለች ነበር እና ገፍትራታለች። ያው ፍቅር ደግሞ ራሷን እየተቆጣጠረች ነበረ። ቢሆንም ግን ጎበዝ ነው፣ ራሷን መቆጣጠርን አደንቃታለሁ። እኔ ቡናኝ ብዬ ነበር መቦጭረት እሷ ገፈትረኝ ዝም ብዬ ቶሎ በፈጠረ አላደርጉም። በዚህ አጋጣሚ ጸባዬንም እያሳወቅኳችሁ ነው ማለት ነው። እና አብርሽ ደግሞ በጣም ደንግጧል። አብርሽ ደግሞ እንዴ አንዳንዴ ኮስተር ብል እንጂ ምንድን ነው የምታለቅሱ በየደቂቃ? በቃ ማልቀስ ነው እንዴ አንተ ስራ ደግሞ ኮስተር በል እንደ ወንድ። ወንድ ልጅ ሚዲያ ላይ አያለቅስም። ወንድ ልጅ ምንም ቢፈጠር ተደብቆ ነው እንጂ ሰው ፊት ለፊት አያለቅስም። ቶሎ ብሎ ለማለቅስ ነው እየለቀሰ ነው እንዴ። አብርሽ ኮስተር በል እንጂ እንዴ። በቃ ሁለታችሁም ሂዱልኝ ሂዱልኝ አልፈልግም ብለሃል።
ፍቅር ግን ቀረች። ያው ጸባውን ስለምታውቀው ለማረጋጋት ያደረገችው ሙከራ ተሳክቶላታል ማለት ነው። ስለዚህ አብርሽ ደግሞ ለማልቀስ አትሩጥ፣ ያንተ ስራ ማልቀስ ነው ብላለች ሮማ ሜሩን ራሱ ማለት ነው። ስለዚህ ዝም ብላ አታልቅስ እንዴ፣ ኮስተር በል እንጂ እንደምንድን ነው የማልቀስ ነው? ወንድ ወንድ ሲኮስተር ስል ነው እንጂ ሳይለቅስ አያምርበትም። ስለዚህ አታልቅስ፣ ኮስተር በል እንዴ፣ ምንድን ነው ይህ ማልቀስ ነው? እና ሁለት ሴቶች እንግዲህ ሁለቱ ደግሞ ይመጣ እኩል ናቸው። በነገራችን ለእድሜያቸው ራሱ እኩል ይመስለኛል። አንዳንድ ሳይ ፍቅርና ሩታ እህታሞች አይመስሉም። በነገራችን ላይ የሆነ ነገራቸው ጠይምነታቸውም በቃ የጸጉር አስታይላቸው ጸጉራቸው ሁሉ ነገር እህታሞች ይመስሉኛል ሳያቸው ማለት ነው። እነኚህ ሰዎች ዝምድና እንዳይኖራችሁ እናንተ ምናልባት ለፊልም ብሎ ጨዋታ እንዳይሆን እኛ ጋር ያመጡት ግን ይኸው ነገራቸው ይመሳሰላል። በነገራችን ላይ ቁመናቸው ምን ሁሉ ነገራቸው ማለት ነው። ጠይምናቸውም እንደዛው ሰው እንግዲህ ውድ ጓደኞች የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁ like አድርጉ፣ ካልወደዳችሁ ደግሞ dislike ማድረግ እንዳትረሱ። Like ካረጋችሁ ደግሞ እሰየው፣ ካላረጋችሁም ያው ምንም ማድረግ አልችልም፣ እቀበላለሁ።